ሰላም፣ እንደምን አለሽ?
ሰላም፣ እንደምን አለሽ? እግዚአብሔር ይመስገን።
የመቅደስ ደበሳይ ባለቤት እህት መሆንሽን ያው ከመረጃዎች ደርሰው ነው ወደ አንቺ ስልክ የደወልነው። ከሀገሬ ሚዲያ ነበር ምን ደውልልሽ።
እሺ፣ ምን ልርዳሽ?
የኔ እመቤት እንግዲህ ይኸውልሽ መቅደስን ተቃውማችሁ በየሚዲያው ላይ የራሳችሁን ድምጽ እያሰማችሁ ነውና አሁን ላይ ይሄ ነገር ተገቢ ነው ወይ? እህታ ወንድማችንን በድለዋለች፣ ትክክል አይደለችም ነው እናንተ እያላችሁ ያላችሁትና በምን አግባብ ነው ይሄንን ስትሉ? ማለት እነዚህ ሰዎች ባልና ሚስት ነበሩ፣ በመካከላቸውም አንድ ልጅ አፍርተዋልና ይሄ ጉዳይ የነሱ ጉዳይ አይደለም ወይ? ትዳር ማለት የሁለት ሰዎች ጉዳይ ነውና የእናንተ ጣልቃ መግባት ምንድን ነው? ወይስ አሁን ላይ የተፈጠረ አዲስ ነገር አለ? ወንድማችሁ ራሱ መናገር አይችልም ወይ? ራሱን ወክሎ በትዳሩ ጉዳይ የሆነ ነገር ማለት አይችልም ወይ? እናንተ ዛሬ ላይ እናንተ ይሄን ነገር ይሄን ድምጽ ለማሰማት ምንድነው ያነሳሳችሁ? ምንድነው አሁን ላይ ያለው ችግር የሚለውን ለመጠየቅ ነበር።
እሺ የኔ እህት፣ በመጀመሪያ የኔ ወንድም ድምፁን እንዳያሰማ ከርቸሌ ፈተዋለች። በየት በኩል ነው ድምፁን የሚያሰማው እኛ ካልወጣን በስተቀር? ሁሉም እኮ እየተነሳ፣ ሁሉም ሚዲያ እየተነሳ የተንጫጫ መቅደስ ትክክል ናት፣ መቅደስ በቃ አረገች ሆነ ምናምን አይደለም ማለት አደረገ እኮ ስለሱ አይመለከተንም። አንደኛ ሴትዮ እያለች ያለችው እኮ ልጄ ለቀቀ ብላ አልነበር እንዴ? የሚገርምሽ ነገር ማለት ነው ቪዲዮው ራሱ አብረን ነው ማታ ላይ ቁጭ ብለን አብረን ያየነው። እንኳን እሱ ሊለቅባት ቀርቶ ማለት ነው ጓደኞቹ በቴሌግራም ሲልኩለት ምንድነው ይሄ ነገር ብለው ሲልኩለት ነው እሷ በሆስፒታል ነበረች በሰዓቱ መሰለኝ፣ ሆስፒታል ድረስ ሄዶ ያናገራትና የጮሁባት ማለት ነው። ወዲያው የሰጠችው መልስ ግን ባባ ነው ያለችው። ልጁ ነው በቃ የለቀቀው ልጄ ነው ያለችው። አንደኛ የልጃችን ልጅ እስከሆነ ድረስ የእሱ ኃላፊነት አለብን።
ነው እሱ ተገቢ ነው።
እግዚአብሔር ይስጣት። ዳራ ፈታለች ከአመት በፊት። ከዚህ አመት በኋላ እንዴት ነው የእሷን security አውቆ የኔ የእሷ የኛ ወንድም የሚችለው?
አዎ ግን አሁን ምንድነው እየሆነ ያለው? እናንተ የኛ ወንድም በጭራሽ ይሄን ቪዲዮ አልለቀቀም፣ ወንድማችን አይደለም።
በፍጹም። ወንድሜን በትክክል አውቀዋለሁ። እናንተስ በምን ሂሳብ ነው እንግዲህ ስታስቡት የመቅደስ ከአመት በፊት ከተለያየሽው ወንድ security ውን አውቀሽ እንዲህ አይነት የግል ፋይልሽን ገብተሽ ነገር ልትለቂ የምትችይው?
ያው እሷ አሁን ላይ
በሰዓቱ አንድ ቤት ውስጥ ነበረች፣ እናቴም ነበረች። ተሰብስበን ነበር ያለን የነበረው። ከዚህ ሰውዬ ጋር ተለያይታለች አይደል? አለቀ፣ ጉዳዩን ጨረስኩ አበቃሁ ብላ የሚገርምሽ ማለት ነው ከመለያየታቸው ራሱ በፊት ጥሩ ያልሆነ ነገር ነበራት። ማንነቷን ነው እኛ ያየነው። እንኳን እኛ ብቻ ብንሆን እኮ ጥሩ ነበረ። ሙሉ የኢትዮጵያ ሕብረተሰብ ማንነቷን አውቋል።
ይኸውልሽ
አልፈልግም ያለችው እራሷ ናት። አልፈልግም ትዳሬ ምክንያት ብትጠየቅ የማይሆን መልስ ነው ማለት በቃ አለመጣጣም ካለ ደግሞ እንዲህ አይነት እንደውም የሞራል ውድቀት ውስጥ ነበር እንኳን ታሳስረው ይቅርና ማለት ነው። በራሷ ስህተት እንዴት ነው የኔ ወንድም ታዲያ ታስሮ ድምጤን የማላሰማበት ምክንያት ትነግሪኝ ይሆን?
አዎ ትክክል ነው። አሁን እኔ ልጠይቅሽ የፈለኩት እንግዲህ በኢትዮጵያውያን ባህል እንደተለመደው ባልና ሚስቶች ችግር ሲገጥማቸው ራሳቸው በራሳቸው ተወያይተው ወይም ሽማግሌዎቻቸውን አወያይተው ችግራቸውን በራሳቸው መንገድ ይፈታሉ እንጂ ሶስተኛ ወገን
አይነት እድል አልሰጠችንም። ይኸውልሽ እህቴ፣ እንዲህ አይነት እድል አልተሰጠንም። ቀጥታ የፍርድ ቤት ወረቀት ነው የመጣው። አንቺ ብትሆኚ እዚህ ላይ ምንድን ነው የምታደርጊው? ፍርድ ቤት ወረቀት መጣ፣ መፈረም አለብህ፣ መለየት አለብኝ አለች። በጣም ይወዳታል። ድል ባለ ሰርግ ነው የተደገሰው። እጅግ በጣም ያከብራታል። የልጁ እናት ናት። እግዚአብሔር ይስጣት። አንድ ልጅ ሰጥታናለች። በወግ በማዕረግ ድረናታል፣ በግ አሳይተናታል። እንዲህ ሆኖ አመት ካለፈ በኋላ ምንድን ነው ከሱ ያላት ፍላጎት? እሱ ለቀቀብኝ ብላ የምታሳሰርበትና ፍርድ ቤት የምትገትርበት የእሷን ነውር ለመሸፈን ብላ እንደገና ሌላ ጣጣ ውስጥ ለምን ወታ ይቅርታ የሚገርምሽ ማለት ነው።
ድምፅሽ ስልክሽ እየተቆራረጠብኝ ነው። ምን አልሽኝ እህቴ? ስልክሽ እየተቆራረጠ ነው፣ እያዳመጥንሽ ነው።
አንደኛ ነገር ይሄ ነገር የኔን ወንድም ከምትከስ እሱ ነው እከሌ ነው እከሌ ነው እያሉ ከማላከክ ማለት ነው። አንደኛው ወጥቶ አዎ ተሳስቻለሁ፣ እንዲህ እንደዚህ እንደዚህ ፋይል ሲጀምር ህፃን ልጅ መጀመሪያ በህፃኑ ነው አይደል ያሳበበችው? ልጄ ነበር የለቀቀው ብላ ነበር ያወራችው አይደል?
አዎ።
ሁሉም ሚዲያ ይሄንን አውርቷል። ካልሰማሽ እንግዲህ አላውቅም። ልጄን የለቀቀዋለች። አንደኛ ነገር ህፃን ልጅ ያለበት ቤት ውስጥ እንዲህ አይነት ፋይል አባቱ ካልሆነ ሰው ጋር ራሱ ሳያት ህፃኑ ምንድን ነው ላይ የተፈጠረ ያለ? ሁለተኛ ደግሞ የሌለ ከአመት በላይ ተሰቃየች ወንድሜ እሱ ነው የለቀቀው ማለት ስልኩ እጁ ላይ ነው ማለት ነው። ሊበቀለኝ ነው። ምንም አይነት በቀል እኮ አይነት ነገር በጸብ አይደለም እኮ ፍቺው የተካሄደው በጸብ አይደለም። ፍርድ ቤት ወረቀት መጣ፣ ቤት ድረስ መጣ፣ መፋታት ትፈልጋለች። ፍላጎቷን አከበርን፣ አለያየን። እግዚአብሔር ይስጣት። ይህን ማንነቷን ስላላወቅን ነበር። እኩል ንብረት መካፈል ፈልጋለሁ አለች። ንብረትን ተካፈለች አለች። ከእሷ የምንፈልገው 5 ሳንቲም አይነት ነገር የለም። ለክስም የሚያበቃ ወንድሜ የሰራው አይነት ነገር አልበደለም አይደል? ይሄ ሰውዬ ስህተቱ የሚታየው እኮ እሷ ላይ ነው አይደል? ገና ለገና ጋዜጠኛ ስለሆነች famous ስለሆነች ተብሎ እኛ መጨቆን አለብን ብለሽ ታስቢያለሽ?
አይ።
እንደኛ ቦታ ሆነሽ ታስቢ።
እኔ ልልሽ የፈለግኩት ያው ይሄ እንግዲህ እንደ ኢትዮጵያውያን ባህል የባልና ሚስት ችግር በራሳቸው ቢሆንና እናንተ የሁለቱን ችግር ለማስማማት ብትሞክሩ ወይም በመካከላቸው የተፈጠረውን ችግር መፍታት ብትችሉ ለማለት ነው እንጂ የወንድማችሁን በደል ወይም ወንድማችሁ ሲበደል ዝም ብላችሁ ማየት አለባችሁ የሚል ሀሳብ የለኝም። የኔ እመቤት እንግዲህ ስለሰጠሽኝ ማብራሪያ በጣም ነው ማመሰግነው። ይሄም ጉዳይ እንግዲህ እናንተም ወንድማችሁ እውነቱ ታውቆ ነፃ እንዲወጣላችሁ ምኞቴ ነው። ይሄንን ነው ማለት የምችለው። ስለሰጠሽኝ ማብራሪያ ከልብ አመሰግናለሁ።
እኔም አመሰግናለሁ።